አዳማ ከተማ ከዩናይትድ ቢቭሬጅ አክሲዮን ማህበር ጋር የ sponsorship ስምምነት ዛሬ ተፈራርሟል። አዳማ ከተማ የዩናይትድ ቤቭሬጅ አክሲዮን ማህበር ምርት የሆነውን ዋሊን ቢራን መለያው ላይ ለጥፎ ለቀጣይ 5 ዓመታት ለመጫወት ስምምነት አድርጓል። በሁለቱ ተቋማት መካከል የተደረገው ስምምነት አዳማ ከተማ ዘላቂ የሆነ የገቢ ምንጭ የሚፈጥርበትን መንገድ ለማመቻቸት እንደሆነ ተነግሯል። 5 ዓመት በሚቆየው ስምምነት አዳማ ከተማ 60 ሚሊዮን ብር በጥሬና በአይነት የሚያገኝ ይሆናል።
በ5 ዓመት ውስጥ በአይነትና በጥሬ ገንዘብ አጠቃላይ የ60 ሚሊዮን ብር ድጋፍ ለአዳማ ከተማ እግር ኳስ ክለብ የሚያደርግ ይሆናል። ይህ ድጋፍም እንግዲህ በዋነኝነት የክለቡን የፋይናንስ አቅም በቀጥታ በሚያጠናክሩ ተግባራት፣ የክለቡን ዋና ዋና የስፖርት ልማት ፕሮጀክቶች ለመደገፍ ፋይናንስ ለማድረግ የሚውል ይሆናል ማለት ነው። ከዚህ ባሻገር ክለቡ የራሱን ገቢ የሚፈጥርበትን፣ በዘላቂነት የራሱን ገቢ ሊፈጥር የሚችልባቸውን ሁኔታዎች ድርጅታችን ዩናይትድ ቤቨሬጅስ እንዲሁም ወሊን ቢራ በልዩ ትኩረት የሚያግዝ ይሆናል።
በየዓመቱ አዳማ ከተማ የተጣራ 4 ሚሊዮን ብር የሚያገኝ ሲሆን ሌሎች አይነት ድጋፎችም ይደረጉለታል።
በእያንዳንዱ ዓመት 4 ሚሊዮን ብር ቀጥተኛ የጥሬ ገንዘብ ድጋፍ የምናደርግ ይሆናል። በምርታችን በወሊን ቢራ በኩል ማለት ነው ለአዳማ ከተማ እግር ኳስ ክለብ። በእያንዳንዱ በእነዚህ በ5ቱ ዓመታት 15 ሺህ ጥራት ያለው የደጋፊዎች ማሊያ ከውጭ ሀገር በማስመረት ለክለቡ የምንሰጥና ክለቡም ይህንን ለደጋፊዎቹ ሸጦ ገቢ የሚያገኝበትን መንገድ የምንፈጥር ይሆናል። በድምሩ ወደ 75 ሺህ የሚጠጉ የደጋፊ ማሊያዎች ማለት ነው በዚህ በ5ቱ ዓመት ውስጥ ለክለቡ የሚቀርቡት። ይህም ወደ 36 ሚሊዮን ብር አካባቢ የሚጠጋ ገንዘብ ይሆናል።
ዋሊን ከሚሸጠው እያንዳንዱ ሳጥን ላይ አዳማ ከተማ 7 ብር ከ20 ሳንቲም የሚያገኝ ሲሆን ክለቡ ስታዲየሙን ለማደስ ለሚያደርገው ጥረት አጋዥ ይሆንለታል። በተጨማሪም ዘመናዊ የመረጃ ቋት ይዘጋጅለታል ተብሏል።
በአዳማ ከተማ ከሚሸጠው ከእያንዳንዱ ሳጥን የወሊን ምርት ሽያጭ ላይ 7 ብር ከ20 ሳንቲም፣ ከእያንዳንዱ አዳማ ከተማ ላይ ከሚደረግ ሽያጭ ላይ 7 ብር ከ20 ሳንቲም በመመደብ በቀዳሚነት የስታዲየሙን እድሳት፣ እንደምታውቁት እዚህ አብዛኛው የስፖርት ቤተሰብ ይገኛል እና ፕሪሚየር ሊጉም አዳማ መካሄድ ያለበት ድሬዳዋ ለሁለተኛ ጊዜ የተካሄደበት ምክንያት የስፖርት facility ው በሚፈለገው ልክ ዝግጁ ባለመሆኑ አንደኛው ምክንያት ነበርና በዚህ ረገድ 7 ብር ከ20 ሳንቲም በመመደብ በዘላቂነት ክለቡ ስቴዲየሙን እድሳት ጨምሮ ሌሎች የስፖርት ልማት ፕሮጀክቶቹን ከክለቡ አመራሮች ጋር በመነጋገር የምንደግፍ ይሆናል። ለክለቡ የተቀናጀ የደጋፊዎች database በራሳችን ወጪ ጥራቱን የጠበቀ system አሰርተን የምናስረክብ ይሆናል።
አዳማ ከተማ ዘመናዊና ከፍተኛ ጥራት ያለው የደጋፊዎች መታወቂያ ካርድ በዚህ ስምምነት ያገኛል።
ከፍተኛ ጥራት ያለው እንደዚሁ የደጋፊዎች መታወቂያ ካርድ በራሳችን ወጪ በማሰራት የምናቀርብ ይሆናል ለክለቡ። ይሄም ቅድም ከተናገርነው ነገር ጋር አብሮ የክለቡን ገቢ በዘላቂነት የሚያጠናክር፣ ስታዲየም በርካታ ደጋፊ ያለው ክለብ እንደሆነ ይታወቃል አዳማ። ነገር ግን ደጋፊ ማህበሩ ይህንን ነገር ወደ ገንዘብ ለመቀየር ክለቡንም ለማገዝ ተቸግሮ የቆየበት አንደኛው ምክንያት በደንብ ጥራቱን የጠበቀ administer ለማድረግ የሚመች የደጋፊ መታወቂያ ካርድ አለመኖሩ ነው። ከዚህ አንጻር ይህንን ማድረጋችን የክለቡን የፋይናንስ አቅም የሚያጠናክር ይሆናል የሚል ጽኑ እምነት አለን።
አዳማ ከተማ እግር ኳስ ክለብ ዛሬ የተፈራረመው ስምምነት የክለቡን የፋይናንስ አቅም ከመጨመር ባሻገር የተጀመሩ ፕሮጀክቶችን ለማጠናቀቅ እገዛ እንደሚያደርግ የክለቡ ፕሬዝዳንት ተናግረዋል።
ወሊን ቢራ በቀጣዮቹ 5 ዓመታት ለክለባችን የሚያደርገው የ60 ሚሊዮን ብር አጠቃላይ ድጋፍ የክለባችንን የፋይናንስ አቅም በቀጥታ ለማሳደግ፣ ከዛም አልፎ የስታዲየሞቻችንን እድሳትን ጨምሮ የስፖርት ልማት ፕሮጀክቶቻችንን ለመደገፍ ትልቅ ጥቅም ይሰጣል።
በመጨረሻም ለአዳማ ከተማ ለ2 ዓመታት ተጫውቶ ከ2 ዓመት በፊት ሕይወቱ ያለፈው ሞገስ ታደሰ ቤተሰቦች የ100 ሺህ ብር ድጋፍ ተደርጎላቸዋል።
51ኛው የኢትዮጵያ አትሌቲክስ ሻምፒዮና ከመጋቢት 19 እስከ 24 ድረስ በሐዋሳ ከተማ አስተናጋጅነት ይካሄዳል። ከሰባት ክልሎች፣ ሁለቱ ከተማ አስተዳደሮችና 24 ክለቦች የተውጣጡ 1033 አትሌቶች በውድድሩ ላይ እንደሚሳተፉ የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። ከመጋቢት 19 እስከ 24 ከሚካሄደው ውድድር ሞሪሸስ ላይ በሚካሄደው የአፍሪካ አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ አትሌቶች ይመረጣሉ።
ውድድሩን ለማካሄድ ዝግጅት መጠናቀቁን የኢትዮጵያ አትሌቲክስ ፌዴሬሽን የተሳትፎና ውድድር ስራ ሂደት መሪ አስፋው ዳኜ ገልጸዋል።
ከመጋቢት 19 እስከ 24 ድረስ ለ6 ተከታታይ ቀናት የሚካሄድ ሲሆን የኢትዮጵያ አትሌቲክስ ፌዴሬሽን ትልቅ በጀት ነው የበጀተው። ከ4.6 ሚሊዮን ብር በላይ በጀት በጅቷል። ውድድሩን የሚመሩ ዳኞች አደረጃጀት ተፈጥሯል። ዳኞች፣ የበጎ ፈቃድ አገልጋዮች፣ የጉልበት በአጠቃላይ ከ170 በላይ አባላት በዚህ ውድድር የሚካፈሉ ነው የሚሆኑ።